ካለውና ከነበረው ከሚመጣው በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የምጽአቱ አዋጅ ነጋሪ ቤተሰቦቻችን በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎች ይዘን ዛሬም ተገኝተናል። በዩቲዩብ፣ በቲክቶክና በፌስቡክ እንደዚሁም በጂኤምኤም ቴሌቪዥን በኩል የምታገኙን ወገኖቻችን እንዴት ሰነበታችሁ? ወደ ተናፋቂው ሰማያዊ አገራችን በሙሽርነት ልንገባ ሙሽራውም የድንኳኑ በር አካባቢ ደረሰ እያልን እንገኛለን። መቼስ ንጥቀት ፈጽሞ ሳይታሰብ የሚከሰት ስለሆነና በስጋ ምንም ስለማይታወቅ ያ ቀን ሲሞላ መወሰዱ አይቀሬ ነው። እጅግ በጣም ደስ ይላል፣ ደግሞም አስደንጋጭ ይሆናል። በተለይ ምንም ዝግጅትም ናፍቆትም ለሌላቸውና በዓለም ላሉት ሌሎች ሰዎች የት ገቡ በማለት ትልቅ ጭንቀት መፈጠሩም አይቀሬ ነውና መንፈስ ቅዱስ ደግሞ በሰፈራችን እንደምናውቀው ሙሽራው ሲመጣ ሙሽሪት ቤት ሆኖ ወይም ከሙሽራው ዘንድ እየቀረበ እንደሆነ መረጃ እንደሚያቃብልና የሙሽሪት ቤቶችን እንደሚያዘጋጅ ሰው ልባችን ላይ በጫረው እሳት የሙሽራውን መቅረብ አስመልክቶ ይኸው የአጀቡን ድምፅ አትሰሙም እንዴ እያልን መጮህ ጀምረናል። በዚህ ሳምንትም ሰማይ ውስጥ ልንሰወር ጥቂት ስለመቅረቱ ምልክቶችን እያሰባሰብን ተዉ፣ ልብስ ቀየር ቀየር አድርጉ፣ ሰርገኛ ምሰሉ፣ ሙሽራ እንደሚቀበል እንሁን፣ ዝርክርክ ያለውን ቤት እናስተካክል፣ እዚህም እዚያም ተፍ ተፍ እንበል የመሳሰሉትን እያልን ነው። ሚስቲቱ ማግባቷ ላይቀርላት ግድ ስለሆነ ናፋቂው ባሏን በጣም ስለሚወዳት ጥቅልል አድርጎ ሊወስዳት ስለፈለገ በጽድቅ ሙላት ቁንጅትጅት በይለት ነው ውትወታችን ለአንድ ክቡር ሙሽራ የታጨችውን። በርካቶችም እሺ አይዟችሁ ከእናንተው ጋር ነን እያላችሁን እስካሁን አለን። እግዚአብሔር ይባርካችሁ። እንግዲህ መክሊቱ እንደተሰጠን መጠን ዛሬም ዓይንን መግለጫ ደወላችንን ጉልበት የሆነንን እግዚአብሔርን እጅግ አድርገን እናመሰግነዋለን። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው። ሊመጣ ያለውም ይመጣል፣ አይዘገይምም። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም። እኛ ግን ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ይላል ዕብራውያን ምዕራፍ 10 ከቁጥር 35 እስከ 39። ይህ መልእክት ለተጻፈላቸው ተደራሲያኑ አሁን ያሉበትን እየኖሩበትና እያለፉበት ያለውን ሕይወትና ድሮ ቀደም ባሉት ዓመታት እንዴት ይኖሩ እንደነበር እያነጻጸረ ይሞግታቸዋል። ምክንያት ያደረገውም ከፊት ለፊታችሁ አስገራሚ ታላቅ ዋጋ፣ ታላቅ ክፍያ፣ ታላቅ ሽልማት እየገሰገሰ እየመጣ ነው የሚል ማንቂያ ደወል ነው። እንንቃ እያለ ይጮኻል። ድሮማ የምትታወቁት ስለ ወንጌል ስለተቀበላችሁት ክርስትና ስትሉ በመከራ ውስጥ በብርቱ ተጋድሎ ጸንታችሁ የቆማችሁበት አልነበረም ወይ? በአደባባይ ሙልጭ ተደርጋችሁ ስድብን እንደ ውሃ ስትጠጡት አልነበረም ወይ? ለስደትስ የተጋለጣችሁ እናንተ አልነበራችሁምን? ከእናንተም አልፎ ፈተና ከሚያሰቃያቸው ሰዎች ጋር አብራችሁ መስቀላቸውን አልተሸከማችሁም እንዴ? የእናንተው የራሳችሁ ንብረትና ሀብት ሲዘረፍ በደስታ ነበር እኮ የተቀበላችሁት። በእስር ቤት ሲማቅቁ ለነበሩትስ ማን ነበርና የራራው? ያ ሁሉ ግፍ ተሰርቶባችሁ ስትናቁ፣ ስትዋረዱ፣ ስትሰደዱ ስለ ወንጌል የሚከፈል ዋጋ ነው እያላችሁ ሐሴት እያደረጋችሁ ያሳለፋችሁ ጀግኖች አልነበራችሁም ወይ? እና ዛሬ ምን አገኛችሁ? ምን ነው? ምን ነው? ኧረ አስታውሱ። ያን የመሰለ መታመናችሁ እንዲህ በቀላሉ ይጣላልን? እያለ ወገቡን አስሮ ይሞግታቸዋል። ልባቸው ወርዶ መሬት ከወደቀበት ብድግ ያደርጋቸዋል። በፍጹም እንዲህ አይደረግም። ጥቂት እኮ ነው የቀረው። የሚመጣው እርሱ ይመጣል፣ አይዘገይም። ያኔም በእምነት ነበር ጉዟችሁ፣ አሁንም የሚጠናቀቀው በእምነት ነው። አማኝ ወደ ኋላ ቢያፈገፍግ ሰማይን ደስ የሚያሰኝ አይደለም ይላቸዋል። እንግዲህ ከሺህ ዓመታት በፊት የሚመጣው ለተባለው አሁን በዘመን ሙጣጭ ላይ ያለነው ምን እንል ይሆን? ከጥቂት ጊዜ በኋላ የተባለችው ወገኖቼ ይኸው ሰዓቱ ደረሰና እስራኤል ሦስተኛውን ቤተ መቅደስ ልትገነባ ነው። ይሁን እንጂ የዚህ ቤተ መቅደስ መታነጽ የአንዲት አገር ጉዳይ ብቻ አይደለም፣ የዓለማት ሁሉ ጉዳይ ነው።
መለኮታዊ ቀጠሮ ደርሷል የሚል ድምፅ አለው እና አሁንም በዕብራውያን መጽሐፍ ለአይሁድ አማኞች እንደተጻፈላቸው ሊመጣ ያለው ይመጣል፣ ጥቂት ጊዜ ነው፣ በቅርቡ አይዘገይም የሚለውን ምን እንለው ይሆን? በጣት የሚቆጠሩ ዓመታት ቀርቶን ዘንድሮም በእንቅልፍ ግልጅጅ ብለን የሚያልፍ የዓለም ባለጠግነት የሚያጓጓን የሥርዓትና የወግ አጥራችንን ስናጠብቅ ነዋሪዎች አንሁን። የምሥራቹ ወንጌል በተገኘው አጋጣሚ ሁሉ ይነገር። ጊዜ የለም። አዎን ጊዜ የለም። ስለዚህም ጥርጥርን ገፋፊ በመለኮት ምሪት የወንጌል እርሻ ውስጥ በመግባት ከኛ እውቀትና ልምምዶች በዘለለ በሌላ አይነት አሰራር የእግዚአብሔር መንግሥት ሥራ ላይ በእምነት መሮጥ እንዲሆንልን ታላቅ ዋጋ ያለውን መታመናችንን አጥብቀን እንያዝ የእኛም መልእክታችን ነው። እንግዲህ ይህን ያክል ማንቂያ ከእግዚአብሔር ቃል አኳያ ከተመለከትን፣ እስኪ ደግሞ ዓለማችንን በመዳሰስ ልንነቃ ወደሚያስችሉን መረጃዎች እንሻገራለን። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። በሆሊውዱ ዓለም ታላቅ የሆነ ምስራች ተሰምተዋል። ምን ይሆን? እስኪ እንሰማዋለን።
Actor Denzel Washington just yesterday got baptized and rededicated his life to serving God. Now, why are we reporting this? Well, because the world loves to talk about how Satan ruins people's lives, as if he's winning. But I tell you, God is still saving people's lives, even in these last days.
በመዝናኛው ኢንዱስትሪ ስሙ ወደ ላይ ከፍ ብሎ የሚጠራው ስመ ጥሩና ሁለገቡ ተዋናይ አፍሪካ አሜሪካዊው ዴንዝል ዋሽንግተን ዳግም በመወለዱ በይፋ የጥምቀት ስርዓት መውሰዱ በቀጥታ ስርጭትም ይሁን በሌላ ስርጭት አድናቆትንና አግራሞትን ጭረዋል። ይህ ተዋናይ በቅርቡ እንኳን የተወነበትን ግላዲያተር የተሰኘ የጥንቱን የቄሳር አገዛዝ ዘውግ ላይ ተመስርቶ በተሰራ ፊልም ላይ መሪ ተዋንያን በመሆን የተወነው ከፍተኛ አድናቆት አስችሮታል። ይሁን እንጂ የሆሊውዱ የጨለማው ማህበረሰብ የራሱ አጀንዳን በመሰግሰግ ያደረገውን ተግባር በመኮነንና በማጋለጡ ሳቢያ እንዲሁም አዲሱ ተመራጭ የአሜሪካ ፕሬዝዳንት ሚስተር ዶናልድ ትራምፕ ለዚህ ግሳንግስ ለሆነ የጨለማ ዓለም ተግባር መንግስታቸው ቦታ እንደሌለው በመናገራቸው ይመስላል ያ ክፍል እንዲቋረጥ አስገድዷቸዋል። በዚህም በዚያ ተባለ ጨለማ በብርሃን ዙሪያ ሊቆም አልተገባውምና ይህ ተዋንያን ማምለጡ የጨለማውን አገዛዝ ሳያበግነው አልቀረም ተብሏል። አሁን በተሰማራንበት በማንኛውም የሥራ ዘርፍ ላይ እውነትን የመግለጥ ዕዳ አለብንና የማያሳፍረውን ወንጌልን በመናገር ዕድሎችን መጠቀም አለብን የሚል ማጠናከሪያ መልእክቶችን ማጋራትን ወደናልና እኛስ ምን ያክል የጨለማን ተግባር በመግለጥና ብርሃን ቦታውን እንዲይዝ የበኩላችንን እየተወጣን ነው ለሚለው ጥያቄ ምላሻችን በእኛና በጠራን አምላክ ፊት ይሁን መልእክታችን ነው። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ተከታታዮቻችን፣ ይህ የዘመን ፍጻሜ የመጨረሻውን የወንጌልን እውነት የምናውጅበት የመጨረሻ ዕድል ነውና ከጥቂት ዓመታት በኋላ ይህ ምዕራፍ የሚያበቃበት ጊዜ ተቃርቧልና ተግተን መከሩን እንሰብስብ በማለት ወደሚቀጥለው መረጃ እናመራለን። ቀጣዩ ወሬ ወደ መካከለኛው ምስራቅ ያሻግረናል። እስራኤል በተደጋጋሚ በዙሪያ ባሉ አገሮች ስትጠቃ ኖራለች። ዛሬም ይህ ጥቃት በከፍተኛ ደረጃ በመባባሱ ሐዊቲ የተባለው የየመን አማጺ ቡድን በቦሊስቲክ ሚሳይል የሰሜኑን የአገሪቱን ክፍል በከፍተኛ ደረጃ ማጥቃቱ ታውቋል። ምን ያክል ጉዳት እንደደረሰ ይፋዊ መግለጫ አልተሰጠም። በእስራኤል በኩል ይህንን ጥቃት ለመበቀል ዝግጅታቸውን ማጠናቀቃቸውንና አመቺ ጊዜ እየጠበቁ እንደሆነም ተነግረዋል። የእስራኤል ጠቅላይ ሚኒስትር ተናገሩ እንደተባለው በኢራን ላይ ከፍተኛ ውድመት ማድረሳቸውና በተለይም ደግሞ የሚሳኤልና የኒውክለር ምርምር ተቋማትን በአየር ጥቃት ክፉኛ መውደማቸውን በኢራን ላይ ድንጋጤ መፍጠሩና በኢራንም በኩል ዝምታ መስፈኑን አውስተዋል። ታዲያ ይህ ሂደት ወደ ጎግ ማጎግ ጦርነት መሄድ አይቀርነቱን በዘርፉ የተሰማሩ ባለሙያዎች ተናግረዋል። የእግዚአብሔር ቃል ከመጨረሻው ዘመን ምልክቶች አንዱ ስለሆነው በዓለማት ላይ ስለሚከሰቱ ጦርነቶች ተነግሮለታል። የእኛም ድርሻ ይህንን ተገንዝበን ቶሎ ቶሎ ሰዎች ጌታ ኢየሱስን ሳይቀበሉ ወደ ዘላለም ሞት እንዳይሄዱ በሁሉም መንገዶች የምስራቹን አብዝተን ማብሰር ይሆንልን። የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት ዜናችንን እንንቃ እናነቃቃ የሚለውን የከበረ ጥሪያችንን ነው። ወደ ሌላው ዜናችን ስናልፍ ደግሞ አሁንም ወደ መካከለኛው ምስራቅ ዜና ያሻግረናል። በቅርቡ ለዘመናት በሶሪያ ሕዝብ ጫንቃ ላይ ተንሰራፍቶ የነበረው አገዛዝ ከተወገደ ወዲህ የሶሪያ ክርስቲያኖች ከፍተኛ የሆነ ስጋታቸውን እያሰሙ ይገኛሉ።
ከዚህ ቀደም ዓለምን ያሳዘነና ዘግናኝ ጥቃት በዚህ ማህበረሰብ ላይ መከሰቱን ዓለም የሚዘነጋው አይደለም። ሰሞኑን በሚከበረው የክርስቶስ ልደትን በማስመልከት በሶሪያ መዲና ተተክሎ የነበረው በዘልማድ የገና ዛፍ በመባል የሚታወቀውን ሰው ሰራሽ ዛፍን ጭንብል ባጠለቁ አክራሪ ቡድኖች በመቃጠሉ ጊዜያዊ መንግስቱን የተቆጣጠረው የአማጺው ቡድን የሃይማኖት ነክ ኃላፊ በክስተቱ ያዘኑትን አማኞች ለማረጋጋት መስቀል በመያዝና ወደ ላይ ከፍ ማድረጉ አነጋጋሪ ሆኗል። ይህ ሂደት ወዴት ያመራ ይሆን? የምናየው ይሆናል። ዲያብሎስ ግን የፈለገውን ያክል ቢታገልም ቤተ ክርስቲያን እስክትነጠቅ ድረስ ከመንፈስ ቅዱስ ጋር ወደፊት መገስገሷና ማሸነፏ ወንጌልም አይገባበትም ወደ ተባሉት አገራት እየገባ ኢየሱስ ክርስቶስን ማወጅ የማይቋረጥ ምንም የማያስቆመው እውነት ነው።
ጌታችን ኢየሱስ ክርስቶስ ዞር ብሎ በጣም የሚገርመው ልዩ ልዩ ሚስጥሮች የባህሪያት ገጽታዎች ነበሩ። ታስታውሱ እንደሆነ ለደቀ መዛሙርት ሲናገር ግን sometimes meticulous የሆኑ አንዳንድ ነጥቦች ይናገራል። ለምሳሌ የሰው ልጅ ማን ይሉታል ባለ ጊዜ ቀጥታ ግንኙነታቸው ከጴጥሮስ ጋር ነው የነበረው። አንተ ሕያው የእግዚአብሔር ልጅ ነህ አለው ይላል። ስጋና ደም አልገለጠልህም ይለዋል፣ መንፈስ ገለጸልህ ይላል። ነገር ግን እንደዚሁ ደግሞ ልክ እንደዚህ nature ላይ ሆኖ አንድ ጊዜ ምን ይለዋል ጌታ ኢየሱስ ክርስቶስ? ጴጥሮስ ሆይ ይለዋል፣ ሰይጣን ይላል እንደ ስንዴ ሊያበጥራችሁ ፈለገ፣ ሞከረ ይላል። በእንግሊዝኛ King James ኡ ላይ ሁል ጊዜ ready ነው ነው የሚለው፣ እንደ ስንዴ ሊያበጥራችሁ። ማበጠር ማለት እኮ በጣም ቀላል እኮ ቃል አይደለም። ማበጠር በጣም ያማል። በጣም ብዙ force ነው ያለበት። ሐሰተኛው ክርስቶስ ብዙ ጊዜ ዮሐንስ ላይ ምን ይላል? አውሬው ይለዋል። ሌላው ላይ የጥፋት ሰው ይለዋል። ሌላው ላይ ደግሞ በጣም የእርግማን ሰው እንደሆነ ይናገራል። እና በዮሐንስ ላይ ግን ምዕራፍ 13 ላይ እንደተገለጠው በጣም ከልዩ ከዓለም ሕዝብ ሁሉ መካከል የሚነሳ political figure የሆነ ዓለም ላይ ሊታወቅ በሚችል መንገድ የሚገለጽ ነው Antichrist። Antichrist by definition እኛ እንደምናየው Antichrist ተብሎ አይደለም። መንፈሳዊ ሰው ሆኖ አይመጣም። ተመናፍሶ አይመጣም። ሲመጣ political figure ሆኖ ነው የሚመጣው። Solution maker ተብሎ ይጠራል። በዘመኑ ቋንቋ ደግሞ peace maker ይባላል። የዓለም ውጥንቅጥ አሁን ስታዩት ዓለም በኃይል ተወጥራለች። ከዚህ በፊትም አይተነዋል። በፋይናንስ በጣም ተወጥራለች። ታውቃላችሁ፣ በካናዳ ውስጥ እንኳን እንደዚህ ምግብ የሚትረፈረፍበት ሀገር ስንዴ እንኳን ምን እናድርገው ተብሎ በ combiners hectares and hectares መሬት የሚታረስ ዓለምን የምታበላ ካናዳ እንኳን ተጨንቃለች። ታውቃላችሁ ምን ያህል እዚህ ሀገር ምግብ የሚትረፈረፍበት ሀገር food scarcity እንኳን መጥቷል። የገንዘብ financial crisis በጣም አለ፣ ውጥረት አለ። ስትከፍቱት ሚዲያው news ኡ ከጥሩ ይልቅ ምንድን ነው ያለው? በጣም መጥፎ ነገር ነው የምንሰማው። እዚህ ጋር ተገደለ፣ እዛ ጋር ሞተ፣ እዚህ ጋር crash አደረገ። የማታ news እንኳን ይዩት፣ headline news እንኳን፣ news anchor እንኳን፣ urban news እንኳን ብታዩት ሁሉ ነገር እንደዚህ ምድር እየተጨናነቀች በመጣችበት ሰዓት በጦርነት፣ በተፈጥሮ፣ በምንኖርበት ዓለም የአየር መዛባት፣ የኢኮኖሚ መበላሸት፣ ህዝብ ለህዝብ መጣላት፣ በእኛ version ደግሞ ለምን ወስደው በዘር እንኳን ሰው ሁሉ ውጥረት አለ። ይሄ እኛ ጋር ብቻ ሳይሆን whole nation in world ነው። ቀደም ዕለት ስለ አማዞን ነበርና ለዘመናት የተቀመጡ tribe ኦች እንኳን አሁን እየተገዳደሉ ነው። ይሄ ያለቃው መንፈስ ስራ እኮ ነው፣ ውጥረት ነው። ስለዚህ ምድር ላይ ይህን ሁሉ ሊያበርድ የሚችል political main figure ሆኖ የሚመጣ እንደሆነ ነው Antichrist በባህሪው።
የሰማነውን መልእክት ያቀረቡልን በካናዳ ኤድመንተን በምትገኝ ወንጌላዊት ቤተ ክርስቲያን የሚገኙ አገልጋዮች ካደረጉት ውይይት ወንድም አማን ባታ ከተናገሩት መካከል ቀንጭበን ያስደመጥናችሁ ነበር። ዓለማችንን እንዴት ውጥረት ከዳር እስከ ዳር እንደነገሰባት፣ ይሁን እንጂ የገባንባት የማይናወጥ የእግዚአብሔር መንግስት በአስተማማኝ አምላክ ጥበቃ ውስጥ ሆኖ ሳለ ጊዜው ግን ምን ያክል እየጠበበ እየጠበበ እየመጣ፣ በተለይም ሐሰተኛው ክርስቶስ እውነተኛ ነው እንዲባል ሰላም ማጣቱን አጡዞ መልሶ ደግሞ ለጥቂት ጊዜ ሰላም ያመጣ በማስመሰል የተለመደውን የማደናገር ተግባር ማከናወኑ አይቀሬ ነውና ቤተ ክርስቲያን ግን በጨለማ ውስጥ ብርሃንና የምድርም ጨው በመሆን እንደተጠራችበት በመኖር አርፋ ሌሎችንም እንድታሳርፍ በጸጋው ተደግፋ በክብር ያስጨርሳታል። ሐሳቡን ማገልገል ለእኛ ግን ይብዛልን እንላለን። እስኪ ደግሞ ከዘማሪ ተስፋዬ ጫላ ጋር ገናናውን ኢየሱስን እያሰብን ቆይታ እናደርጋለን።
ክብር ለጌታ ይሁን። እስቲ ይህንን ገናና ኢየሱስ እናከብረዋለን። ሃሌሉያ። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና ቃኝተናል። ምስጋና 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 ለሆነው ገናና እልልታ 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 ድል አድርጎ ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል፣ በገና ቃኝተናል። ምስጋና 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 እልልታ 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 ድል አደረገው። ገናናው የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል። በሽብሸባ ምስጋና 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 እልልታ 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 ድል ክብር ለሚገባው። ከሰማይ ሰማያት ከዙፋኑ ወርዶ የዕዳውን ጽሕፈት በደሙ አስወግዶ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ፀሐይ ወጣ። ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተን እልበቅ ምስጋና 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 እልልታ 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 ድል አደረገው ጌታ። ክብር ለሚገባው ለንጉሱ። ከሰማይ ሰማያት ከዙፋን የዕዳውን ጽሕፈት በደሙ ምስኪን መስሎ መጥቶ ዲያብሎስን ቀጣ። በጨለማ ላሉት አዲስ ፀሐይ ወጣ። ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተናል። ምስጋና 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 እልልታ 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 ድል ኢየሱስ ተነስቷል። ጎስቋላና ደሃ ምስኪን የሕማም ሰው ባየነውም ጊዜ ደም ግባት የሌለው ፍቅር ኃይሉ ሆነች ድካሙ በረታ፣ ማንም ሳያግዘው ዲያብሎስን መታ። ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤውን ልናወራ በገና አንስተን በገና ኦሆ ምስጋና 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 እልልታ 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 ድላ ኦ ይገባዋል፣ ይገባዋል፣ ይገባዋል። የጣሬ ሰቆቃው ጩኸቱ ሲሰማ መከራው በዝቶበት ቢመስልም ደካማ ምድር አልቻለችም፣ ሞትን ፈነቀለ፣ ተስፋ ለቆረጦት አዲስ ዘር በቀለ። የጣሬ ሰቆቃው ጩኸቱ ሲሰማ መከራው በዝቶበት ቢመስልም ደካማ ምድር አልቻለችም፣ ሞትን ፈነቀለ፣ ተስፋ ለቆረጥኩት ለኔ አዲስ ዘር በቀለ። ገናና የኛ ኢየሱስ አቻ ይገኝለት፣ እንደ ሞት አልቀረም ከቶ አለ በሰማያት። ማን ይቃወመናል? ዛሬስ በደሙ ዋጅቶናል። ትንሣኤ ወለና በገና አንስተናል። ስለዚህ ምስጋና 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 እልልታ ድል ላደረገው ጌታ።
አሜን። ኢየሱስ ክርስቶስ የትንሣኤ ጌታ ነው። ሞትን ድል ያደረገ በሰማይም በምድርም አንድም የለም። ምስጋናና እልልታ ክብር ከዘላለም እስከ ዘላለም ይገባዋል። ለሰው ዘር ሁሉ ሲል ከቅድስት ድንግል ማርያም የተወለደውን፣ በመስቀል ላይ በፈቃዱ የሞተውን፣ የተቀበረውን፣ በሦስተኛውም ቀን ሞትን ድል አድርጎ የተነሳውን፣ ወደ አባቱ ያረገውን፣ ተመልሶ ሙሽራውን ቤተ ክርስቲያንን በንጥቀት የሚወስዳትን፣ ከዚያም በታላቅ ግርማ ሞገስ ለፍርድ የሚመጣውን ይህንን ድንቅ የምሥራች ሁላችንም ማወጅ ይሁንልን። ለመቋጫነት ወደ ያዝነው ወደ ተፈጥሮ አደጋ መረጃችን ስናልፍ ዓለማችን ያለ ወትሮዋ በመሬት መንቀጥቀጥ ስትናጥ ነበረ። ከአሜሪካ ፍሎሪዳ ተነስቶ ሜክሲኮን አካሎ ሀገራችንን ጨምሮ ደቡባዊውን የአፍሪካ ክፍል በመናጥ ወደ ሩቅ ምስራቅ ፊሊፒንስን ጨምሮ ጃፓንንና ዓለምንም እንደዚሁ አሸብረዋል። በዚህ ዘርፍ የተሰማሩ ባለሙያዎች እንደሚሉት ከሆነ ደግሞ ይህ ክስተት ታይቶ የማይታወቅ የሱናሚ አደጋ ተከስቶ ከፍተኛ የሆነ እልቂት ያስከትላል በማለትም አስጠንቅቀዋል። በሀገራችንም ይህ አደጋ እያንጃበበ ይገኛል። በመካከለኛው ምስራቅ የሀገራችን ክፍል በተለይም በመተሐራ ከተማ አቅራቢያ እሳተ ጎመራም አስከትሏል። ለጊዜው ምን ያክል አደጋ እንዳስከተለ አልታወቀም። ይህ ክስተት በመዲናችን አዲስ አበባ በተደጋጋሚም የአሁኑን ጨምሮ ስጋትን ጭሯል። እኛ ግን በዚህ ሁሉ ውስጥ ወደ እግዚአብሔር መመለስ፣ በተጠራንበት መስመር ላይ ቆመንና ጨርሰን ለመሸለም ያብቃን። አሜን። ክቡራን ተመልካቾቻችንና አድማጮቻችን በእኛው ዩቲዩብ ላይ በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅታዊና ገንቢ ሀሳቦችን ዓለማችን ላይ ምን እየሆኑ እንዳሉ ዓይንን ገላጭ ውይይቶችን ስለሚያደርጉ ገብታችሁ ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ አደርግላችኋለሁ። እንግዲህ ለዕለቱ ያዘጋጅተነው የነበረው የምጽአቱ አዋጅ ነጋሪ አገልግሎት መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምጽአቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። አሁንም ጸሎታችሁ ከእኛ ጋር ይሁን። እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል የዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን እንግዲህ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል።
ሌላ የለም። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባና የዘላለም ሕይወት የማይወረስ በመሆኑ ይህንን ታላቅ የምሥራች ማብሰራችን እጅግ በጣም ተገቢ ነው። ሰው ሆይ ምን አማራጭ አለ? ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በጸጋ ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖች መዘናጋት የለብንም። ንስሐችንን እግዚአብሔር አምላክ ይቀበለዋልና በየትኛውም ሀገርና በማንኛውም በሚመችም በማይመችም ቦታ ያላችሁ አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋል። እኔ የምለውን አብራችሁኝ በሉ። እግዚአብሔር አጠገባችሁ ነው። የፍቅር አምላክ ነው። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ጌታ ኢየሱስ ክርስቶስን ለእኔ ኃጢአት በመስቀል ላይ የእኔን ሞት ተሸክሞ እንደ ሞተልኝ አምናለሁ። ኢየሱስ ክርስቶስ እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ። አሁን ወደ ሕይወቴ ግባ፣ ልጅህ አድርገኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ለአንተ ሰጥቻለሁ። በቤትህ አሳድገኝ። በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ይሁን። ከእኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እግዚአብሔር ይመስገን። በአቅራቢያችሁ ወደሚገኝ ቤተ ክርስቲያን ሂዱ፣ ይቀበሏችኋል። በአድራሻችንም እኛንም አግኙን፣ ጸልይላችኋለን፣ እንመክራችኋለን። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።